አመሰግናለሁ። ወደ ትግል የገባሁበት ጊዜና ተሞክሮ፣ እንግዲህ ወደ ትግል የገባሁት የአማራ ሕዝብ የህልውና አደጋ በተደቀነበት ሰዓት፣ ይሄ የህልውና አደጋ ደግሞ ከጊዜ ወደ ጊዜ እየጨመረ፣ ግድያዎች፣ መፈናቀሎች፣ መሳደዶች እየጨመሩ በመምጣታቸው ምክንያት ለአማራ ሕዝብ መክፈል ያለብኝን ዋጋ በአቅሜ ልክ በተለይ በ military ሳይንሱ የቆየሁበት የተወሰነ ቢሆን የ6 ዓመት የትጥቅ ትግል ተሞክሮ ነበረኝ። በተለይ የአማራ ዲሞክራሲያዊ ንቅናቄ አዴኃንን ተቀላቅዬ ያለፈውን ዘመን መንግስት ህወሓትን ስታገል ቆይቻለሁ። ወደ ትጥቅ ትግል የገባሁት በ17 ዓመቴ ነው። ከዚያም ተመልሼ በልዩ ኃይሉም በተለያዩ ተቋማትም ወታደራዊ እንቅስቃሴዎች ላይ ሙያውና ልምዱ ነበረኝ። ያንን መሰረት አድርጌ ለአማራ ህዝብ ለተጨቆነው፣ ለተበደለውና መከራ እየደረሰበት ላለው ህዝብ ያለኝን ልምድ መሰረት አድርጌ የሚችለውን ነገር አበርክቶ ለማበርከት ከጥቂት ወንድሞቼ ጋር ወደ ጫካ ልንገባ ችለናል። የትግል አጀማመሬ ይህን ይመስላል። በተለይ ወደ ጫካ የገባንበት ዕለትና ጊዜ የአማራ ህዝብ ይጠብቃል፣ ለአማራ ህዝብ ተስፋ ነው የሚባለው የአማራ ልዩ ኃይል ከመፍረሱ ጋር ተያይዞ የአማራ ህዝብ እየደረሰበት ካለው አደጋ በላይ ሌላ ተጨማሪ የባሰ አደጋ ሊመጣ እንደሚችል በማመን ልዩ ኃይል ሲፈርስ ያኔ ጓደኞችን በመያዝ አንድ ብሬን በመግዛት ነው ወደ ጫካ የገባሁት። ከ10 ያልበለጡ ልጆች ናቸው። ከአምስት ያልበለጠ መሳሪያ ነው ይዘን ጫካ የገባነው። ከዚያ በኋላ ጫካ ከገባን በኋላ እጅግ በጣም ውስብስብ ችግሮችን አልፈን፣ ራብ፣ ውሃ ጥም፣ ያንን ሁሉ መከራ ምናምን አልፈን አሁን ካለንበት ደረጃ ይደርሰናል። በተለይ ያ ሁሉ ችግር ያለፍንበት ሂደት ዛሬ ላይ ያለው ለሰራዊታችንም ለእኛም ብዙ አበርክቶች ውሎልናል ብዬ አስባለሁኝ። እና እንግዲህ ያኔ የመንግስት መዋቅር ባልፈረሰበት ጊዜ ላይ ጫካ ገብቶ የምንፈልገውን ነገር ማግኘት አንችልም። በምንፈልግ ጊዜ የሚበላ የሚጠጣ አልነበረም። ያንን ሁሉ ስቃይና መከራ ተቋቁመን አሁን ላለንበት ደረጃ ደርሰናል። እና የኔ ለሌሎች የማካፍለው ተሞክሮ አይቻልም የምንለው ነገር ሁሉን ነገር ማድረግ እንደምንችል፣ አይታለፍም የሚባለውን ነገር ማለፍ እንደምንችል፣ ያኔ ባንክም ታንክም የታጠቀው የአገዛዙን ስርዓት በዚህ ልክ በአጭር ጊዜ ውስጥ ይፈርሳል ወይም ይወድቃል ብሎ የሚጠብቅ ሰው ባልነበረበት ሰዓት ላይ እኛ ልናደርገው እንደምንችል በልበ ሙሉነት ነው ጫካ ገብተን ትግሉን የጀመርነው። በሰዓቱ ለአማራ ሕዝብ የሚቆረቆሩ ሰዎች በተለይ በትግሉ ከፊት የምናያቸው እና አርበኛ ዘመነ ካሴንም ጨምሮ እስር ቤት በነበሩበት ሰዓት ነው እኛ ጫካ የገባነው እና ምንም ተስፋ አልነበረም በሰዓቱና ተስፋም ካለመኖሩ በላይ የአማራ ሕዝብ የባሰ አደጋ ውስጥ እየገባ በነበረበት ሰዓት ላይ ነው ያንን ማንም ሳያስተባብረን ማንም አቅጣጫ ሳያሳየን በራሳችን ለአማራ ሕዝብ በደልና መከራ ስንል ጫካ መውጣት ይኖርብናል የሚል ስሜቱ ፍላጎቱም ስለነበረ ከዚህ ጋር ተያይዞ ነው ጫካ የገባነው። እንግዲህ ደጋዳሞት ፈረስ ቤት አካባቢ ላይ ሰሞኑን ተፈጸመ ብሎ በጥራት ሚዲያ ሲራገብ የነበረው ይሄ ንጹሐን ምናምን የሚል ፕሮፓጋንዳ በእኛ በኩል ጆሮ የሰጠነው ጉዳይ አልነበረም ነው። በዚሁ አጋጣሚ ከተነሳ አይቀር በደንብ ማስረዳት ያለብኝ ነገር ወይም ማብራራት ያለብኝ ነገር ለማብራራት ካልሆነ በስተቀር የገጠመው ጦርነት ነው። ጦርነት ደግሞ ትሞታለህ፣ ትገላለህ፣ ትማረካለህ፣ ትማረካለህ። እነዚህ በየትኛውም የዓለም ጦርነቶች የሚደረጉ ሁኔታዎች ናቸው፣ አፈጻጸሞች ናቸው። የሆነውን ኃይል ላትገልበት የሆነውን ኃይል ልትገል ጦር ብለህ አይደለም ጦርነት የምትገባው። ምናልባት እንኳን በወታደራዊ ስምሪት ውስጥ አትራፊ የሚባለውን mission ነው የምትፈጽመው። የአማራ ፋኖ በጎጃም የትኛውን ተቋም target አድርጎ ቢያጠቃ ትርፍ የሚያገኘው የሚለውን እንደ ድርጅትም እንደ ወታደራዊ አመራር እናጠናለን። አጠናለሁም ትእዛዝ እንሰጣለን። እነዚህ ሰዎች ንጹሐን የሚባሉ ሰዎች ንጹሐን ማለት ምንድን ነው የሚለውን ከማይረዱ ድኩያንና ይሄ የአብይ ፍርፋሪ የለመዱ ይሄ የሚዲያ ሰራዊቶች ምናምን የሚመነጭ ካልሆነ በስተቀር ንጹሐን ነው አይደለም የሚለውን የዓለም ሕዝብ ራሱ የሚፈርደው። ንጹሐን ማለት ከጦርነቱ የሌለ ገለልተኛ ወገን የማይመለከተው አካል ማለት ነው ንጹሐን ማለት። ከዚያ ውጭ አንተን እየወጉህ፣ አንተን እያጠቁህ፣ አንተን እየታገሉህ ንጹሐን የሚባል ነገር የለም። በጠላትነት ደረጃ ራሱ አብይ አስታጥቆ ከሚልከው ታጣቂ ሰራዊት ይልቅ ከፍተኛ የሆነ ጉዳትና ተጽዕኖ የሚያሳድሩብን እነዚህ ተገደሉ በሚባሉ ሰዎች መዋቅር ያሉ የብአዴን ቅርንጫፎች ናቸው። እንደምታስታውሱት ከዚህ በፊት ለተደጋጋሚ ጊዜ የእጅ ስጡ ጥሪ አድርገናል። ይህን ማንም ሰው ዓለም ያውቀዋል። ከወንድሞቻችን ጋር መገዳደል አንፈልግም፣ የስርዓቱ አገልጋይ ሆናችሁ በማወቅም ባለማወቅም ከስርዓቱ ጋር ያበራችሁ ሰዎች ጊዜ ሁሉ እየሰጠን ከዚህ ቀን እስከዚህ ቀን እጅ እንድትሰጡ የሚል ጥሪ ተደጋጋሚ ጊዜ አስተላልፈናል። ጥሪውን የተቀበሉ ሰዎች ተገደሉበት ከተባለበት ደጋዳሞት ቀጠና እጅ ሰጡ ሰዎች ዛሬ በነፃነት ነው የሚኖሩት፣ አብረውና ያሉት ቤት ምንም የሆኑት ነገር የለም። የራሳቸውን ህይወት እየመሩ ነው። ቤተሰቦች ልጆቻቸውን እያሳደጉ። እነዚህ ሰዎች ግን ያን ያክል መስዋዕትነት በከፈልንበት ትግል ወጣቱ፣ አዛውንቱ፣ ህፃናት በተጨፈጨፉበት ምድር መልሰው የሚገለና የሚያርደን የብልጽግና ስርዓት ለመትከል አምነውበት የገቡ የካድሬው አባሎች ናቸው። የካድሬው አባል ማለት ነው የካድሬው ተቋም የሚመሩ ሰዎች ናቸው። መንግስት እኮ የሚጀምረው እኮ ከቀበሌ መዋቅር ነው አይደል? የቀበሌ መዋቅርን ካላፈረስ፣ የወረዳ መዋቅርን የዞን መዋቅርን ካላፈረስ ታዲያ መንግስትን አፈረሱት ማለት ምንድን ምኑ ላይ ነው? የመንግስት መዋቅር የሚጀምረው ከቀበሌ ነው። ስለዚህ በየትኛውም አጋጣሚ የመንግስትን መዋቅር ለመትከል የሚንቀሳቀስ አካል ላይ እርምጃ እንወስዳለን። አሁን ለብልጽግና ሲያገለግሉ የነበሩትን ሰዎች በግል ሰብስቤ የምንዋጋው ከሚገለን የአብይ አህመድ ስርዓት ጋር ነው። እናንተ ወንድሞቻችን ናችሁ፣ ጦርነቱ አይመለከታችሁም። እኛም እናንተን ለማጥፋት አንመጣም፣ እናንተም ወደኛ እንዳትመጡ አርፋችሁ ቁጭ በሉ የሚል ወንድማዊ የሆነ ምክር ሰጥተናቸዋል። በሰዓቱ ወንድማዊ የሆነ ምክር ብቻ አይደለም፣ ጠላት ከመንግስት የታጠቁትን ትጥቅ ከመንግስት የሚያገኙትን ጥቅማ ጥቅም ራሱ እኮ ሳንነካቸው ነው ያለፍነው። ነገር ግን ይህን እንደ እንትን ነው የተቆጠሩት። የለም ምንም እንደማናደርግ ጦርነት ውስጥ ገብተህ አትግደል የሚል ህግ አለ? እንደዛ የሚባል ህግ እኮ የለም። የምትገለውን አካል ግን መለየት መቻል አለብህ። ንጹሐንን ገለዋል የሚለው ፕሮፓጋንዳ እኔ እውነት ለመናገር እንደውም እንዴት ጠላትን እንዳመመው የምታውቀው በእነሱ ጫጫታና ጩኸት ነው። ግን ያለ ቅሳት አለ። የእኛ የምንገብረው ነፍስ የእኛ የሚሞቱት ወጣቶች ቲማቲም ናቸው እንዴ? እኛ እኮ ገደሉብን ብለን እኮ አላለቀስንም። ተረሸኑብን ብለን እኮ አልጠየቅንም እኮ። ይረሽናሉ የማይረሽኑ አይደለም፣ የማይገሉ አይደለም። የእኛን አባል አልሞትብን ብሎ አይደለም እኮ ማለት የገጠመው ጦርነት ነው። ልንሞት ነው አምነንበት ነው የገባነው። እነሱም ሊሞቱ አምነውበት ገብተዋል። ካላመኑበት እጅ ስጡ ብለን ተደጋጋሚ ጊዜ ጥሪ ያቀርበላቸዋል። ተደጋጋሚ ጊዜ ባቀረበው ጥሪ መሰረት መውጣት ነበረባቸው። ይህንን ባለመቀበል አይ ከእናንተ ትግል ይልቅ የአማራ ሕዝብ የሚጨፈጭፈው አብይ ሆዳችንን የሚሞላልን እሱ ነው ብሎ ስላመኑ በሆዳቸው ራሳቸው የሸጡ ሰዎች ስለሆኑ ባገኘነው አጋጣሚ እንደዚህ አይነት ሰዎችን እርምጃ እንወስዳለን። አሁን እንቀጥላለን። የሚያስጥለው የለም። የሚያስጥለው ህዝቡ ነው። የህዝቡን ጥሪ የህዝቡን ጥያቄ ተቀብሎ የሚመጣ አካል ካለ በምንችለው መጠን በእንክብካቤ የማንችለውን እያደረግን እኮ ነው የሚሸኝ። እንደው በዚህ ቀጠና ላይ ደጋዳሞት በሚባል ቀጠና ላይ በርካታ ኃይል ማርከናል። በርካታ በቁጥር ራሱ በውል ማስቀመጥ የማይቻል እስከ 500 ምናምን የሚደርስ የመከላከያ ተብሎ military የለበሰውን ኃይል ሳይቀር በዚያ ቁጥር ልክ ማርከን እየለመን ቀልበን ልብስ አሰፍተን መታወቂያ አሰርተን መኪና አመቻችተን ብር ሰጥተን ሸኝተናቸዋል። በሰዓቱ ቀይ መስቀልንም ተቀበሉን ብንል እንኳን እምቢ ብለዋል። እኛ ሰብአዊነትን ይሄ World War Law የሚባለውን የዓለም አቀፍን የጦርነት ሕግ ሁሉ ተከትለን ነው እየታገልን ያለው፣ እየተዋጋን ያለው። ለምንማረካቸው አባላት እንክብካቤ አይደለም የማንችለውን ሁሉ እያደረግን ነው እየሸኘን ያለ እያዝን ያለ። ስለዚህ እነዚህ ከምትማረከው ወይም ከጦርነቱ የማይመለከት ንጹሐን ከሚባለው እንትን ውስጥ የሚመደቡ ሰዎች አይደሉም። ራሱ እኮ የካድሬ ሚዲያ እኮ የአብይ ጥሩምባዎች እኮ የወረዳው አስተዳዳሪ ምናምን እያሉ እኮ ስማቸው ይዘረዝራቸዋል። የአንድን የወረዳ አስተዳዳሪና የብልጽግና አመራር ካልገደልህ ማንን ለመግደል ነው የምንታገለው? ማንን ለመምታት ነው መሳሪያ ይዘን የምንዞረው? የሚያስገድለንም እኮ ብርሃኑ ጁላ ከአዲስ አበባ ጎጃም መጥቶ አይደለም እኮ የሚያስገድለን። አብይ አህመድ እኮ ከአዲስ አበባ ጎጃም እየመጣ አይደለም እኮ እየመራ የሚያስገድለን። እነዚህ ሰዎች በሚሰጡት ስምሪት ነው አባሎቻችን እየተገደሉ ያሉ፣ ማህበረሰባችን እየተጨፈጨፈ ያለው፣ ህዝባችን እየተጨፈጨፈ ያለው። እዚህ ላይ ልብ በለኝ አንድ ነገር፣ እነዚህ ሰዎች ተገደሉ ከተባለበት ቀን በፊት አሜን እንየው የሚባል አንድ የ7 ዓመት ህፃን ልጅ በድሮን ተመቷል።
ይሄንን የ7 ዓመት ህፃን በድሮን የገደለ የአብይ አገዛዝ የወረዳው አስተዳዳሪ ሞተ ቢያለቅስ እኔ ዓለም መሳቅ አለበት። እኔ በዚያ ልክ ነው የምረዳው። መሳቅ ብቻ አይደለም መገረም አለበት። በድሮን የማይመለከታቸው ንጹሐንን የሚጨፈጭፍ፣ ትምህርት ቤት የሚያፈርስ ተቋም፣ የባንክ ቤትን ቅርንጫፍ ነው የመታው የ7 ዓመት ህፃን ልጅ ሲሞት። እነዚህ ሰዎች ናቸው ስለ ንጹሐን ሊያስተምሩ የሚጋጋጡ። ነገ አረጋ ከበደን ብናገኘው አንምረው፣ ሌላውንም ካድሬ ብናገኘው፣ የዞን ካድሬ ብናገኘው አንምረው። የሚማረው በሰላም አምኖ እጁን ከሰጠው ብቻ ነው። በትጥቅ ትግል ደግሞ በነገራችን ጨካኝ ካልሆነ አታሸንፍም። ልፍስፍስ ከሆን የተፈሰፈስ ይሄ እኛ መናኝ እኮ አይደለም። የአማራ ህዝብ ጭፍጨፋ፣ እልቂት፣ መከራ የሚቆመው በትጥቅ ትግል ነው ብለን ወይ ልንሞት ወይ ልንገል አምነንበት የገባንበት ጦርነት ነው። ካድሬ ስናገኝ እንገላለን፣ የብልጽግና ታጣቂ ስናገኝ እንገላለን። ይቀጥላል። በዚህ ልክ ነው የምንሄደው። ስለዚህ ልናሸንፍ የምንችለው ይህን መስመር ስንከተል ነው። አሁንም እጅ መስጠት የሚፈልጉ የብልጽግና ካድሬዎች ካሉ ለመቀበል ዝግጁ ነን። መቀበል ባለብን አግባብ በእንክብካቤ ለማስተናገድ ሁሌም ቢሆን ያውቁታል። የኛ ፍላጎታችንን እንክብካቤያችንን ይረዱታል። እነሱ ብቻ ዓለም ያውቀዋል። በየትኛውም የጦርነት ታሪክ የማረከውን ሰራዊት ለምነህ ተበድረህ መታወቂያ አሰርተህ መኪና አመቻችተህ ቤተሰቡ ጋር መድረሱን አረጋግጠህ የተሸኘ ምርኮኛ አለ በዓለም የጦርነት ታሪኮች ውስጥ የለም። ፋኖ ግን ይህን እያደረገው። ስለዚህ ሰብአዊ ክብር የሚገባቸውን ሰብአዊ ክብር እንሰጣቸዋለን፣ እንንከባከባቸዋለን። ከአንዴም ሁለት ሶስት ጊዜ አስተምረናቸው ግን የምናስተምራቸው ትምህርት ራሳቸው የማይለውጣቸው ከሆነ፣ አሁንም ድጋሚ ሊገሉ የሚሰለፉ ከሆነ፣ ሁልጊዜ እድሎች ስናገኝ የምንለቃቸው ሰዎች የሚገሉ ከሆነ ከዚህ የበለጠ ራሱ ውሳኔ ያስወስናል። የማረክናቸው ምርኮኞች እኮ የአብይ ተላላኪ ሰራዊት አባላት ማርከን አስተምረን ከለቀቅናቸው በኋላ ብር ሸለቆ ሰብስበው ወስደው የታድሶ ስልጠና ሰጥተው መልሰው እያዋጓቸው ድጋሚ ሁለተኛ ማርከን እኮ ይዘናቸዋል። እኛ እኮ ያለምንም ጥቅማ ጥቅም ያለ ክፍያ ነው እየሞትን ያለ ነው። የአማራ ሕዝብ ነፃነት ጥቅማችን ነው፣ ክፍያችን ነው፣ ነፃነታችን ነው የእኛ ክፍያ ብለን ስለምናምን በነፃ ነው እየሞትን ያለ ነው ህዝብ ነፃ ለማውጣት። እነሱ በገንዘብ ብኩርናቸውን ሽጠው ከጠላት ጎን ተሰልፈው የሚወጉ ሰዎች ሞቱ አልሞቱ የሞቱ ናቸው በቁመናቸው እኮ ሲጀመር እነዚህ ሰዎች ለህዝብ የማያስቡ ከሆነ፣ ለህዝብ የማይጨነቁ ከሆነ፣ ህዝባዊነት፣ በደል፣ ጭቆና፣ መከራ የማይገባቸው ከሆነ በቁማቸው ሞተዋል እነዚህ ሰዎች። ስለዚህ የሞቱት ሂደው የአብይን ስርዓት ለማስቀጠል ተቋም ውስጥ ሲገቡ ነው የሞቱ።